ክፍል 63፣ የመጀመሪያው የኢኮኖሚ ማሻሻያ ሙከራ። የኢኮኖሚ ማሻሻያ የማድረጉ አስፈላጊነት አጠያያቂ ባይሆንም የማሻሻያው ይዘት ምን ይሁን ለሚለው መሰረታዊ ጥያቄ ምላሽ ለማግኘት መጠነኛ ግምገማ ማካሄድ አስፈላጊ ነበረ። በማንኛውም ሀገር የኢኮኖሚ ማሻሻያ በሙያዊ ትንታኔ ላይ ብቻ ተመስርቶ ሊወሰን ወይም ሊካሄድ የሚችልም አይደለም። ብዙ ተቃውሞ ሳይገጥመው በሥራ ላይ ሊውል የሚችል ማሻሻያ ፕሮግራም ላይ መድረስ በወቅቱ ያለውን ፖለቲካዊ ሁኔታ ግምት ውስጥ ማስገባት አማራጭ የለውም። በዚህ መሰረት እኔም ኢኮኖሚው እንዲያንሰራራ ለማድረግና ገናው የሚታዩት ኢኮኖሚያዊ ችግሮችን ለማቃለል ባለው ፖለቲካዊ እውነታ ምን ማድረግ ይቻላል የሚለው ቁልፍ ጥያቄ መልስ ለማግኘት የተለያዩ አማራጮችን በጥሞና ማመዛዘን ነበረብኝ። በዚህ መሰረት ካደረግኩት ግምገማ የፖለቲካው አመራር የኢኮኖሚውን ሕግጋት ማለትም አሰራሩን ከመሰረቱ ሊለውጡ የሚችሉ እርምጃዎች ለመቀበልና ለማስተናገድ ዝግጁ እንዳልነበር ተገነዘብኩኝ። ስለዚህ በወቅቱ ሊታሰብ የሚችለው ማሻሻያ መጠነኛ ለውጥ በማድረግ ለኢኮኖሚ እድገት መፋጠን ግፊት ሊያደርጉና ምናልባትም በረዥሙ ጊዜ ለመሰረታዊ ለውጥ ሊያዘጋጁ የሚችሉ እርምጃዎችን ብቻ መውሰድ እንደሆነ ተረዳሁ። ይሄም በባለሙያዎች አነጋገር ቁንጽላዊ ለውጥ normal reform ተብሎ የሚጠራው አይነት መሆኑ ነው። በዚህ ውስን መልኩም ቢሆን ለማሻሻያ ፕሮግራሙ ከፓርቲው ከፍተኛ አመራር ድጋፍ ለማግኘት ለመቻሉ ሙሉ በሙሉ እርግጠኛ አልነበርኩም። ኢኮኖሚው ከሚገኝበት ሁኔታ ለመውጣት ግፊት ለማድረግ የሚያግዙ እርምጃዎችን ሁሉ መሞከሩ ግን አማራጭ እንደሌለው አመንኩኝ። ከጊዜም አንጻር 1979 ዓመተ ምህረትን የመረጥኩበት ዋነኛው ምክንያት ወቅቱ የገጠመንን ከባድ የተፈጥሮ ችግሮች ተቋቁመን ፋታ ያገኘንበት በመሆኑ ብቻ አልነበረም። 1979 ዓመተ ምህረት ለረዥም ጊዜ ሲጠና የቆየው ሕገ መንግሥት የሚጸድቅበትና በታሪካችን የመጀመሪያውን ሕዝባዊ ሪፐብሊክ መንግሥት የሚመሰረትበት ወቅት ነበረ። በዚህ ታሪካዊ አጋጣሚም ለሕዝቡ ተስፋ የሚፈነጥቁ አንዳንድ ኢኮኖሚያዊ ማሻሻያዎችን ብናደርግ ከፍተኛ ፖለቲካዊም ጠቀሜታ ይኖረዋል የሚል ግምትም ወስጄ ነበረ። በዚህ መልክ በማሻሻያው ይዘትና በወቅቱ ምርጫም ረገድ አቋም ከያዝኩ በኋላ ቀዳሚው እርምጃዬ በኢኮኖሚው አመራር ውስጥ ቁልፍ ስፍራ የያዙትን የሥራ ባልደረቦቼን ማማከርና ድጋፋቸውንም ለማግኘት መሞከር ነበረ። በዚህ መሠረት ከአዲስ ተድላ በወቅቱ የማዕከላዊ ፕላን ሊቀመንበር፣ በመጨረሻም ሌተናል ጀነራልና የመከላከያ ሚኒስቴር Chief of Staff፣ ከተስፋዬ ዲንቃ በወቅቱ የገንዘብ ሚኒስትር፣ በመጨረሻም ጠቅላይ ሚኒስትርና መርስኤ እጅጉ በማዕከላዊ ፕላን ጽሕፈት ቤት ሚኒስትር ከነበሩት ጋር የመጀመሪያውንና የመጨረሻውን ስብሰባችንን እዛው ማዕከላዊ ጽሕፈት ቤት አካሄድን። በዚህ ስብሰባ ትልቁ ዜና በእኔ በኩል አንዳንድ የኢኮኖሚ ማሻሻያ ሐሳቦችን ለማቅረብ ቆርጬ መነሳቴን መግለጼ ነበረ። ለውይይታችን የሚሆነውን መነሻ ጽሑፉንም እኔው ራሴ ለማዘጋጀት ዝግጁ መሆኔን ገለጽኩላቸው። ከጊዜም አንጻር በ1979 ዓመተ ምህረት መጨረሻ ላይ ቢቀርብ የሚኖረውን የፖለቲካ ፋይዳ አስረዳኋቸው። ኢኮኖሚው በሚገኝበት ሁኔታ ላይ ማሻሻያ እርምጃ ማስፈለጉ ግልጽ ስለነበረ ባቀረብኩት ሐሳብ ሁሉም ከመስማማታቸውም በላይ የሚያበረታቱና የሚያደፋፍሩ ቃላቶችንም ሰነዘሩልኝ። በሥራ ባልደረቦቼ ድጋፍ ተጠናክሬ ሙሉ ጊዜን የመነሻ ጽሑፉን ለማዘጋጀት ማዋል ጀመርኩኝ። ችግሮቹም ሆኑ ምን መደረግ እንዳለበት በሐሳቤ ሳወጣ ሳወርደው የቆየሁት ጉዳይ ስለነበረ ማስታወሻውን ለማጠናቀቅ ብዙ ጊዜ አልወሰደብኝም። ይሁን እንጂ ረቂቅ ጽሑፉን ለውይይት ለሥራ ባልደረቦቼ ከማሰራጨቴ በፊት የግድ የፓርቲ ዋና ጸሐፊ የሊቀመንበር መንግሥቱን ይሁንታ ወይም ፈቃድ ማግኘት ነበረብኝ። በዚህ መሠረት ቀጠሮ ይዤ አብዮቱ በሚገኝበት ሁኔታ በተለይም የግሉን ኢኮኖሚ ክፍል ተሳትፎ ለማበረታታት የሚያግዙ አንዳንድ የኢኮኖሚ ማሻሻያዎችን ማድረጉ ጠቃሚነት እንደሚኖረው በጥቅሉ ለማስረዳት ሞከርኩኝ። ይህንንም ማሻሻያ ሐሳብ ከሪፐብሊኩ ምስረታ ጋር ብናያይዘው ሊያመጣ የሚችለውን የፖለቲካ ጠቀሜታ በዝርዝር ለመግለጽ ሞከርኩኝ።
ከቃል ገለጻ ውጪ ማስታወሻውን ግድ ለጓድ መንግስቱ አላቀረብኩም ነበረ። እንደምንጊዜውም መንግስቱ በጥሞና ካዳመጡኝ በኋላ ባነሳኋቸው ጥያቄዎች ላይ አንድ በአንድ ሄዱበት። በእሳቸው በኩል የቀረቡትን አስተያየቶች ወደፊት በዝርዝር ስለምንሄድበት እዚህ ላይ የሰጡትን መመሪያ ብቻ ላንሳ። በጥቅሉ ለመናገር የመመሪያው ይዘት የእኛ ችግር ያፈጻጸም እንጂ ፖሊሲ አይደለም። ከሁሉ በፊት ፖሊሲዎቻችንን መቼ ሥራ ላይ አዋልናቸውና ነው ለማሻሻል የምንነሳው? በቅድሚያ ፖሊሲያችንን ተግባራዊ ለማድረግ እንስራ። ከዚያ በኋላ ችግር ከገጠመን ያኔ ማሻሻያውን ጥያቄ ልናየው እንችላለን። ለአሁኑ ግን ማሻሻያ ውስጥ መግባቱ አስፈላጊ አይደለም በማለት በጉጉት ባቀረብኩት ሐሳብ ላይ ቀዝቃዛ ውሃ ፈሰሱበት። ከዚህ በኋላ እኔም ወደ ክርክር ውስጥ መግባት አልደፈርኩም። ውይይቱ በሳቸው መመሪያ ተዘጋ። በዘመኑ እውነታ ዋና ጸሐፊው እንዲህ ብሎ መግለጹ ራሱ አደጋ ሊያስከትል ስለሚችል ለሥራ ባልደረቦቼ የተሰጠውን መመሪያ አልነገርኳቸውም። የሚያስደንቀው ግን ከእነርሱም መካከል አንዳቸው ያ ጉዳይ የት ደረሰ ብሎ የጠየቀኝም አልነበረም። የማሻሻያ ፕሮግራሙ ሐሳብ ባይሳካም በዚያን ዓመት አንዳንድ የኢኮኖሚ ችግሮች ለማቃለል የሚያግዙ በርካታ ውሳኔዎችን ለማስወሰን ችዬ ነበረ። ከእነዚህ መካከል አንዱ የግሉን ኢኮኖሚ የሚመለከት ነበረ። ምንም እንኳ በብሔራዊ አብዮታዊ ፕሮግራም የግሉ ኢኮኖሚ ሕልውና የተጠበቀ ቢሆንም በተለያዩ ማነቆች የተነሳ በሙሉ አቅሙ የሚንቀሳቀስና የሚያመርት ግን አልነበረም። ከገጠሙት ችግሮች መካከል አንዱ የውጭ ምንዛሪና የባንክ ብድር ለማግኘት ያለበት ውጣ ውረድ ነበረ። በዚህ ረገድ ትልቁ እንቅፋት አገልግሎቱን የሚሰጡት መንግስታዊ ክፍሎች የግሉን ኢኮኖሚ ክፍል ለመረዳት ያለባቸው ስጋት ነበረ። በዚህ መሰረት የባንክ ባለሙያዎች ሆኑ ሌሎች የመንግስት ሰራተኞች በፖለቲካ ዝንባሌያቸው በአድሃሪነት እንዳይፈረጁ ካለባቸው ጭንቀት የተነሳ ከግል ባለሀብቶች የሚቀርቡላቸውን የውጭ ምንዛሪም ሆነ የብድር ጥያቄዎች ወይም የማበረታቻ ቦታ ጥያቄዎችን ለማስተናገድ ሙሉ ነጻነት አይሰማቸውም ነበረ። ከዚህ በላይ የግል ባለሀብቱን ለመርዳት ተነሳሽነትን ማሳየቱ በሙስናም ሊያስጠረጥርም ይችል ነበረ። ይሄም ሌላ አደጋ ነበር። በእነዚህ ተደራራቢ ምክንያቶች የተነሳ የግሉ ኢኮኖሚ እንቅስቃሴ በጣም ተገትቶ ነበረ። ከዚህ ግንዛቤ በመነሳት የፖለቲካውን አመራር ሊያሳምን የሚችል አንድ አቋም ላይ ደረስኩኝ። ይሄውም በግሉ ኢኮኖሚ ክፍል ውስጥ የሚገኙ አምራችና አገልግሎት ሰጪ ድርጅቶች ባለቤቶቹ ግለሰቦች ቢሆኑም የሚያመርቷቸው ዕቃዎችና የሚሰጧቸው አገልግሎቶች ግን ለሕዝብ ፍጆታ በጣም የሚፈለጉ ናቸው። አስፈላጊው ድጋፍ ተሰጥቷቸው በተቻለ መጠን በሙሉ አቅማቸው እንዲያመርቱ ቢደረግ በተለይ እንደ ዘይት፣ ሹራብ፣ ጫማ፣ አልባሳት፣ ወተትና የወተት ተዋጽኦች የመሳሰሉትን በወቅቱ በጣም እጥረት የሚታይባቸውን ዕቃዎች አቅርቦት ለማቃለል ያስችላል። በዚህ ሂደት ተጨማሪ የሥራ ዕድሎችንም ሊፈጥሩ ይችላሉ። ስለዚህ አቅም በፈቀደ መጠን የግሉ ኢኮኖሚ ክፍሎች በውጭ ምንዛሪም ሆነ በብድር በኩል ተገቢ ድጋፍ እንዲሰጣቸው ማድረጉ የሕዝቡን ኑሮ ችግር ለማቃለል ጠቃሚ እንደሚሆን የፖለቲካውን አመራር ለማሳመን ቻልኩኝ። በዚህ መሰረት ለግሉ ኢኮኖሚ ክፍሎች ከመንግስታዊ አምራች ድርጅቶች ጋር አቅማችን በሚፈቅደው መሰረት የውጭ ምንዛሪ በይፋ እንዲመደብላቸው አስወሰንኩኝ። ይህንን ውሳኔ ተከትሎ በባንክ ብድርም በኩል ያለምንም ስጋት በኢኮኖሚ አዋጭነት መስፈርት ላይ በመመስረት እንዲስተናገዱ ለማድረግ ተችሏል። መንግስታዊና ህዝባዊ ኢኮኖሚ ክፍሎችን በሚመለከት እንዲሁ በወቅቱ አንዳንድ ከፍተኛ ግምት የሚሰጣቸው እርምጃዎችም እንዲወሰዱ ተደርጓል። በዚህ አንጻር አንዱ ታላቁን የሰፈራ ፕሮግራም የሚመለከት ነበረ። ፕሮግራሙ ከተጀመረበት ጊዜ አንስቶ ከሀገር ውስጥም ከውጭም ከፍተኛ ተቃውሞና ትችት ገጥሞት ነበረ። የተቃውሞ ምክንያት በአመዛኙ ፖለቲካዊ ቢሆንም በአፈጻጸም ረገድ የገጠሙን ችግሮች እንደነበሩም አይካድም።
ከዚህ በመነሳት ሁለት በከፍተኛ ኃላፊዎችና ባለሙያዎች የሚመሩ ኮሚቴዎች ተቋቁመው አንዱ ከላኪ ክፍላተ ሀገራት ሌላኛው ደግሞ ከተቀባይ ክፍላተ ሀገራት አንጻር ፕሮግራሙ የገጠሙትን ችግሮች በዝርዝር አጥንተው እንዲያቀርቡ ተደርጎ ነበረ። ባለሙያዎች ካቀረቧቸው የውሳኔ ሐሳቦች መካከል ዋነኛው ተጨማሪ ሰፈራዎችን ማስፈሩ ተገትቶ በአዲስ አካባቢዎች ራሳቸውን በማቋቋም ላይ የሚገኙትን ብዙ ሺህ የሚደርሱ ሰፋሪዎች ለማረጋጋት፣ ለማደራጀትና የግብርና ስራቸውን ፍሬያማ በሆነ መልኩ ለማካሄድ የሚያስፈልጉ ድጋፎችን ለማቅረቡ ትኩረት እንዲሰጥ የሚያሳስብ ነበረ። በዚህ መሰረት ከማዕከላዊ ፕላን ኃላፊዎች ጋር በመመካከር ጉዳዩ በእኔ በኩል በቅድሚያ ለፓርቲ ዋና ጸሐፊ ቀርቦ እሳቸው ካመኑበት በኋላ በእሳቸው አማካኝነት ለፖለቲካ ቢሮ ቀርቦ አዳዲስ ሰፋሪዎችን መውሰዱ ቆሞ በባለሙያዎች ምክር መሰረት ነባሮቹን ለማጠናከር ትኩረት እንዲሰጥ ተወሰነ። ሌላው እርምጃ በተለይ ገበሬዎችና አምራች የህብረት ሥራ ማኅበራትን የሚመለከት ነበረ። የፓርቲው ኢኮኖሚ መምሪያ እንደተቋቋመ ቅድሚያ ሰጥቶ ካጠናቸው ጉዳዮች መካከል ቀዳሚው የገበሬዎች አምራቾች የህብረት ሥራ ማኅበራት እንቅስቃሴ ነበረ። ባለፈው ምዕራፍ በዝርዝር ለማብራራት እንደተሞከረው ማኅበራቱ ካደረጃጀታቸው አንስቶ በአመራራቸው፣ በአሰራራቸው በተለይም በነጥብና ሂሳብ አያያዛቸው ከፍተኛ ችግር ነበረባቸው። በዚህ ላይ አመራራቸው ዲሞክራሲያዊነትና ግልጸኝነትም የሚጎድለው ስለነበረ ሁኔታው በአባላትና በመሪዎች መካከል ብቻ ሳይሆን በአባላቱም መካከል መጠራጠርንና አለመተማመንን አስፍኖ ነበረ። በእነዚህ ተደራራቢ ችግሮች የተነሳ ምርታማነታቸው እንደተጠበቀው ሊሻሻል ባለመቻሉ በዚያ ሁኔታ ተጨማሪ ማኅበራትን ለማደራጀት መሯሯጡ ጠቀሜታ እንደማይኖረው ተገነዘብን። ስለሆነም ውስን የሆነውን የባለሙያዎች አገልግሎትና የፋይናንስ አቅማችንን አዲስ ማኅበራት ከማቋቋም ይልቅ ነባሮቹን ለማጠናከርና ምርታማነታቸውን ለማሻሻል ማዋሉ የበለጠ ጠቀሜታ እንደሚኖረው ግልጽ ነበረ። ከዚህ በመነሳት አዳዲስ የገበሬ አምራቾች ኅብረት ሥራ ማኅበራት የማደራጀትና የማቋቋሙ እንቅስቃሴ ረገብ ተደርጎ ያሉትን ማኅበራት ለማጠናከር ትኩረት እንዲሰጥ ለክፍላተ ሀገራቱ የፓርቲው አካላትና ለግብርና ሚኒስቴር መመሪያ ተላለፈ። ቀደም ሲል እንደተገለጸው የተለያዩ የኢኮኖሚ ክፍሎች የገጠሟቸውን አንዳንድ ተግዳሮቶችን ለማቃለል ከተደረገው ጥረት ጋር አጠቃላይ የኢኮኖሚውን እንቅስቃሴ ለማነቃቃት በተለይም የመንግስታዊና የሕዝባዊ ኢኮኖሚ ክፍሎች ትርፋማነትን ለማሻሻል የሚያግዝ ተጨማሪ እርምጃ ተወስዷል። ይህኛው ደግሞ ባንኮች የሚያበድሩት የወለድ መጠንን የሚመለከት ነበረ። በወቅቱ ባንኮች ለሚያበድሩት ገንዘብ የሚያስከፍሉት የወለድ ምጣኔ በአንጻራዊነት ሲታይ ከፍ ያለ ነበረ። እርግጥ ባንኮች ለአስቀማጮች የሚከፍሉት የወለድ መጠንም በተመጣጣኝ መልክ ከፍ ያለ ነበረ። ስለሆነም የወለድ ምጣኔው አተማመን የኢኮኖሚውን እድገት ለማፋጠንና ከዚሁም ጋር በሀገሪቱ ውስጥ ቁጠባን ለማበረታታትና የባንኮችን መስፋፋት ለማጎልበት የታለመ ነበረ። በዚህ መሰረት ባደረግኳቸው እንቅስቃሴዎች በጣም አመርቂ ውጤት ማስገኘታቸው አይካድም። የባንኮቹ ትርፋማነት የሚያበረታታ ቢሆንም የብድሩ የወለድ ምጣኔ ከፍተኛነት በአብዛኛዎቹ አምራቾች የኢኮኖሚ ክፍሎች ላይ ከባድ ጫና ማስከተሉም አሳሳቢ እየሆነ መጣ። ከሁሉ በፊት ማዕከላዊ መንግስት በገጠመው የፋይናንስ ችግር የተነሳ አብዛኛዎቹ መንግስታዊ በተለይም የመንግስት እርሻዎችና ህዝባዊ ኢኮኖሚያዊ ክፍሎች የተቋቋሙት ወይም የተመሰረቱት ከፍ ባለ የባንክ ብድር ነበረ። በዚህ ላይ ምርታማነታቸው እንደታቀደው ሊሻሻል ባለመቻሉ ዕዳ የመክፈል አቅማቸው ከጊዜ ወደ ጊዜ በጣም እየተዳከመና አጠራጣሪ እየሆነ መጥቷል። በተጨማሪም በማኅበራት ተደራጅተው በአዲስ አበባና ሌሎች ከተሞች በስፋት የመኖሪያ ቤቶችን የሰሩ ማኅበራዊ ክፍሎችም ለዓመታት ደሞዛቸው ሳይሻሻል በመቆየቱ የእነርሱም ብድር የመክፈል አቅማቸው በጣም እየተዳከመ በመምጣቱ ብዙዎቹ ለባንኮች በየጊዜው መክፈል የሚገባቸውን ክፍያ ወደ ማቆሙ ደርሰው ነበረ። ከእነዚህ ተጨባጭ ችግሮች በመነሳት የአምራቹን ኢኮኖሚ ክፍሎች ትርፋማነት በማሻሻልና ብድር የመክፈል አቅማቸውን ለማጠናከርና በዚህም ሂደት ለምርታማነት እድገት አበረታች ውጤት ለመፍጠር የሚከፍሉት የብድር ወለድ ምጣኔውን ማሻሻል አስፈላጊ ሆኖ ተገኘ።
ከዚህም ሌላ በሥራ ላይ የቆየው የወለድ ምጣኔ ስርዓት ወይም መመሪያ ቅድሚያ የሚሰጣቸው ክፍሎችን ለይቶ ለማበረታታት በሚያግዝ መልክ የተዋቀረ አልነበረም። ከእነዚህ መሠረተ ሐሳቦች በመነሳት የባንኮች የወለድ ምጣኔ ተመንና የብድር ስርዓቱን ማሻሻሉ አስፈላጊ እንዲሆን አመንኩበት። ቀጣዩ ተግባር በመሠረተ ሐሳቡ ላይ በኢኮኖሚ አመራር ላይ ከሚገኙ የሥራ ባልደረቦቼ ጋር መወያየት ነበረ። ከብዙ ክርክር በኋላ መግባባት ላይ ስለደረስን በፓርቲው ኢኮኖሚያዊ መምሪያ አስተባባሪነት ከማዕከላዊ ፕላን፣ ከገንዘብ ሚኒስቴር፣ ከውጭ ንግድ ሚኒስቴር፣ ከብሔራዊ ባንክ፣ ከልማት ባንክና ከንግድ ባንክ የተውጣጡ ከፍተኛ ባለሙያዎች የሚገኙበት የቴክኒክ ኮሚቴ ተቋቁሞ ጥናቱን በጥልቀት እንዲያካሂድ ተስማማን። ይህንን ከ30 ዓመታት በላይ የሆነውን ጉዳይ በዝርዝር ማስታወስ በጣም ይከብዳል። ከማስታውሰው ለመናገር ኮሚቴው አቶ ኤፍሬም አሰበ ከኢሰፓ ኢኮኖሚ መምሪያ፣ አቶ መኮንን ማን ያዘዋል በዚያን ጊዜ በማዕከላዊ ፕላን የማክሮ ኢኮኖሚ መምሪያ ኃላፊ፣ አቶ ተክለ ብርሃን ገብረ ሚካኤል በወቅቱ ብሔራዊ ባንክ የሪሰርች መምሪያ ዳይሬክተር፣ ወይዘሪት ወይንሸት ግርማ ከልማት ባንክ ከፍተኛ ኤክስፐርትና ሌሎችም ስማቸውን ማስታወስ ያልቻልኳቸው ከፍተኛ ባለሙያዎችን ያካተተ ነበረ። የቴክኒክ ኮሚቴው ጥናቱን ሲያጠናቅቅ ቀደም ሲል ከጠቀስኳቸው የኢኮኖሚ አመራር ኃላፊዎች ጋር ጊዜ ወስደን ተወያየንበት። በተሰጡት ማሻሻያዎች መሰረት ጥናቱ የመጨረሻውን መልክ እንደያዘ በእኔ አማካኝነት ለፓርቲው ዋና ጸሐፊ ቀረበ። የፓርቲው ዋና ጸሐፊም በማሻሻያ ሐሳቡ በመስማማታቸው ጥናቱ በአግባቡ ለብሔራዊ ባንክ ቀርቦ ከጸደቀ በኋላ በሥራ ላይ እንዲውል ተደረገ። በዚህ መልክ ኢኮኖሚ ውስጥ ጎልቶ የሚታዩትን የተወሰኑ ችግሮች ለማቃለል ከተወሰዱ እርምጃዎች ጎን ለጎን ሰፋ ያሉትን ችግሮቹን ለመፍታት የሚያግዙ የፖሊሲ ማሻሻያዎችን እንደገና ለማቅረብ የመንፈስ ትግሉ አልቆመም ነበረ። ሁለተኛው የኢኮኖሚ ማሻሻያ ፕሮግራም መነሻ ሐሳብ እንደ ፓርቲው ከፍተኛ አመራር አባል በተለይም እንደ ኢኮኖሚ ጉዳይ ኃላፊ የሀገሪቱን ኢኮኖሚ በሚመለከት በሚካሄደው መንግስታዊ ስብሰባዎች፣ ውይይቶችና በዓመታዊ ዕቅድና በጀት አፈጻጸም ግምገማዎችና ዝግጅት ላይ ይገኛለሁ፣ እሳተፋለሁ። አጠቃላይ ኢኮኖሚውና እያንዳንዱ ክፍለ ኢኮኖሚ የሚገኝበትን ሁኔታ የሚዳስሱ የሚገመግሙ ጥናቶች፣ ሪፖርቶችም ይደርሱኛል። እያንዳንዱ የኢኮኖሚ ሚኒስቴር መስሪያ ቤት በገጠሙት የአፈጻጸምና የፖሊሲ ችግሮች ላይ የጋራ ውይይቶችን እናካሂዳለን። የፓርቲው የኢኮኖሚ መምሪያ የተለያዩ ዘርፎችም ከየክፍላተ ኢኮኖሚ ባለሙያዎች ጋር በመወያየትና የመስክ ጉብኝቶችንም በማካሄድ ጭምር ኢኮኖሚው ስለሚገኝበት ሁኔታና አጣዳፊ እርምጃዎች ስለሚጠይቁ ችግሮች ጥናቶችንና ሪፖርቶችንም ያቀርባሉ። ከዚህም በላይ ከፕሬዝዳንቱም ጋር ሆነ በራሴ አነሳሽነት በማምረቻ ድርጅቶችና በህብረት ሥራ ማኅበራት በሚደረጉ የሥራ ጉብኝቶች፣ በእነዚህም አጋጣሚዎች ከሥራው ኃላፊዎች፣ ከባለሙያዎችና ከፓርቲው፣ ከሠራተኛውና ሕዝባዊ ድርጅት ተወካዮች ጋር ሰፊ ውይይቶች እናካሂዳለን። ከእነዚህ ሁሉ ምንጮች ኢኮኖሚው የሚገኝበትን ሁኔታና የገጠሙትን የአሰራር፣ የአመራር ተግዳሮቶች በተጨባጭ ለመገንዘብ የማያቋርጥ ዕድል ነበረኝ። በዚህ ሂደት አንዱ አሳሳቢ ሆኖ ያገኘሁት በተለይ በኢኮኖሚ አስተዳደር ከሁሉም በላይ በድርጅቶች ወይም ኢንተርፕራይዞች አመራር ውስጥ በተለያዩ አካላት መካከል የተፈጠሩት የግንኙነት ችግሮች ነበሩ። ከንድፈ ሐሳብና ከሀገሮችም ልምድ እንደሚታወቀው በሶሻሊስት ስርዓት በኢኮኖሚ አስተዳደር ውስጥ በማምረቻ ድርጅቶችም ይሁን በክልል የተዋቀሩትና የተደራጁት የፓርቲው፣ የሰራተኛው፣ የወጣት፣ የሴት ማኅበራት ተመራጮችና የቁጥጥር ኮሚቴዎች የሰርቶ አደሩን ሕዝብ የወል ሀብት አጠቃቀም በማቀድና በማስተዳደር ረገድ ንቁ ተሳትፎ ማድረግ ይጠበቅባቸዋል። በሌላ አነጋገር በሶሻሊስት ኢኮኖሚ አስተዳደር ውስጥ የፓርቲውና የሕዝባዊ ድርጅቶች ተወካዮች በካፒታሊስት ስርዓት ውስጥ የባለ አክሲዮኖች የሚጫወቱትን ሚና የሚተኩ ነበሩ።
ይህ አሰራር ግን በሀገራችን በሁሉም ዘንድ ዕውቅና የተሰጠውና ተቀባይነትን ያገኘ አልነበረም። በመንግስታዊ አስተዳደራችን በተለይም በኢኮኖሚ አስተዳደር የሚመደቡ ሚኒስትሮች ዋነኛ መስፈርት የሙያ ብቃት ነበረ። ከእነርሱም በበለጠ በድርጅት ሥራ አስኪያጅነትና አመራር ላይ የሚመረጡት ሙሉ በሙሉ በሙያ ብቃታቸው ነበር ለማለት ይቻላል። በሁሉም ደረጃ ለሀገር ያለ ታማኝነት የማይታለፍ ማመዛዘኛ ነበረ። በዚህ መሰረት ሚኒስትሮቻችን፣ የማምረቻ ድርጅት መሪዎቻችን በሙያቸው በአመራር ችሎታቸውና ለሀገራቸው ባላቸው ፍቅር አስተማማኝነት ብቃት ቢኖራቸውም ሁሉም ለርዕዮተ ዓለሙ ፍጹም ታማኝነት ነበራቸው ማለት ግን ያዳግታል። በዚህ የተነሳ አንዳንዶቹ የሶሻሊስት ኢኮኖሚ አስተዳደር መርሆች የፓርቲውን አመራር ጨምሮ ከልብ ለመቀበል ችግር ነበረባቸው። በኢኮኖሚ ድርጅቶች አመራር ውስጥ በሥራ ኃላፊዎችና በፓርቲውና ሕዝባዊ ማኅበራት ተወካዮች መካከል የተፈጠረው ግንኙነት ችግርና ግጭት ዋነኛው መንስኤ ይሄ ነበረ። ሁለተኛው ምክንያት በፓርቲው ከፍተኛ አመራር በኩል በኢኮኖሚ አስተዳዳሪ ውስጥ የፓርቲውና የሙያና የሕዝባዊ ድርጅቶች ተወካዮች ተሳትፎ መልክና ዳር ድንበሩን በግልጽ የሚያብራሩ መመሪያዎችን ለማውጣት አለመቻላችን ነበረ። ይህ ክፍተት እንዴትና ለምን ሊፈጠር እንደቻለ ባለፈው ምዕራፍ ተመልክተነዋል። በአጠቃላይ በአንድ በኩል በእምነት በሌላ በኩል በመመሪያ ጉድለት የተነሳ በዘመናችን የኢኮኖሚ አስተዳደር በተለይም የማምረቻ ድርጅቶች አመራር ከፍተኛ ውዥንብር ነበር ቢባል ማጋነን አይሆንም። በዚህም የተነሳ ማምረቻ ድርጅቶች ሥራ አስኪያጆችና ኃላፊዎች የተጣለባቸውን ኃላፊነት ለመወጣት ከባድ ችግር ነበረባቸው። ከፍ ሲል ከተጠቀሱት በማምረቻ ድርጅቶች አመራር ረገድ ከተፈጠሩ ችግሮች መካከል በጣም አሳሳቢ የሆነው በሰራተኛ ማኅበራት ተመራጮችና በአባሎቻቸውም ዘንድ የተከሰተው የሥራ ዲሲፕሊን ጉድለት ነበረ። ሰራተኛው መብቱን ለማስከበርና የፖለቲካ የበላይነቱን ለማስፈን በተሰጠው ማኅበራዊ ስፍራ አላግባብ በመጠቀም ለድርጅቶቹ መመሪያዎች ያላቸው ተገዥነትና የሥራም ተነሳሽነት ከጊዜ ወደ ጊዜ እየላላና እየተዳከመ መጣ። ችግሩ ቢታወቅም የየድርጅቶች የሥራ መሪዎች የሥራ ዲሲፕሊን ለማስከበር አቅሙም ብዙውን ጊዜም የፖለቲካ ድጋፉም አልነበራቸውም። በዚህና በሌሎችም የአመራር ችግሮች የተነሳ በመንግሥት ቁጥጥር ስር የዋሉት የማምረቻ፣ የማከፋፈያና የአገልግሎት ድርጅቶች ምርታማነት እንደተጠበቀው እያደገ ሊመጣ አልቻለም። ቀደም ባሉ ክፍሎች እንደተገለጸው በኅብረት ሥራ ማኅበራት የተደራጁት የኢኮኖሚ ተቋማትም ምርታማነታቸው እንደተጠበቀው አመርቂ አልነበረም። ሁኔታውን የበለጠ አሳሳቢ ያደረገው በሁሉም ክፍሎች የምርታማነት ደረጃ ከጊዜ ወደ ጊዜ በመሻሻል ፈንታ እንዲያውም እየዘቀጠ መምጣቱ ነበረ። እነዚህ የአመራር ችግሮች የመረጥነው የእድገት አቅጣጫ ካስከተላቸው ተግዳሮቶች ጋር ተዳምረው የሀገሪቱ የኢኮኖሚ እድገት በምንመኘው ቀርቶ በእውነታው ላይ ተመስርተን ባቀድናቸው የእድገት ምጣኔዎችም ሊያድግ አልቻለም። በዚህ ላይ ማባሪያ ያጡት ጦርነቶች በኢኮኖሚ ላይ የሚያደርሱት ጉዳትም ከዓመት ወደ ዓመት እየተባባሰ መጥቷል። ሁሉም ተዳምሮ የሕዝቡ የኑሮ ደረጃ ከዓመት ወደ ዓመት በመሻሻል ፈንታ እንዲያውም የበለጠ እየቆረቆዘ መጣ። እንደ ፓርቲው የኢኮኖሚ ጉዳይ ተጠሪ እነዚህን ችግሮች እያየሁ እንዳላየሁ፣ እየሰማው እንዳልሰማው ሆኜ መቀጠል አልቻልኩም። ኢኮኖሚው ከገጠሙ ችግሮች ለመውጣት የምንችልባቸው መንገዶች የመቀየስና የማብራራቱ ኃላፊነት ከማንም በላይ የሚመለከተው እኔን ነበረ። ይሄን ግዴታዬን በሚገባ አውቃለሁ። እውነቱን ለመናገር በስልጣን ላይ በቆየሁባቸው ዓመታት ሁሉ ለአንድ አፍታም ዘንግቼው አላውቅም ነበረ። በሌላ በኩል አብዛኛዎቹ የፓርቲው ከፍተኛ አመራር አባላት በተለይ ዋና ጸሐፊው በአንድ ወይም በሌላ ምክንያት ምንም አይነት የማሻሻያ ሐሳቦችን ለመስማትና ለማስተናገድ ዝግጁ አልነበሩም። በዚህ የተካረረ ፖለቲካዊ ሁኔታ ኃላፊነቴን ለመወጣት መሞከሩ ከፍተኛ መስዋዕትነት ሊያስከትል እንደሚችል ለማረጋገጥ መረጃ መደርደር አያስፈልገውም። ይህን ከባድ ተግዳሮት እንዴት ላቃልለውና ላልፈው እንደምችል ሳወጣ ሳወርድ ጊዜው እየነጎደ ችግሮች በበለጠ አስከፊ ገጽታ እየያዙ መጡ። በሌላ በኩል ለፓርቲው አባላት፣ ለሥራ ባልደረቦቼና ከሁሉም በላይ ለኢትዮጵያ ሕዝብ ያለብኝ ግዴታ ግን እንቅልፍ እየነሳኝ መጣ። ስለሆነም አደጋው ምንም ይሁን ምን የኢኮኖሚ ማሻሻያ ፕሮግራም እንደገና ማቅረብ እንዳለብኝ ወሰንኩኝ። ካልተሳካው ብቻ ሳይሆን ከመሬትም ካልተነሳ የመጀመሪያው ሙከራዬ ካገኘሁት ልምድ ላይ በመመርኮዝ ስራዬን በምን መንገድ ማቅረብና ማዘጋጀት እንዳለብኝ ጊዜ ወስጄ ማሰብ፣ ማጥናትና ውጤታማ ሊያደርጉኝ የሚችሉ ተስማሚ ስልቶችን መቀየስ ነበረብኝ። ካለፉት ልምዶች በመነሳት የሁለተኛው ማሻሻያ ፕሮግራም ዝግጅት በዝርዝር ጥናት ላይ ተመስርቶ መካሄዱ ከፍተኛ ጠቀሜታ ይኖረዋል የሚል መደምደሚያ ላይ ደረስኩኝ። በዚህ መሰረት ጥናቱ ከኢኮኖሚ ወቅታዊ ሁኔታዎች በመነሳት የተለያዩ አማራጭ ግምቶችን ወይም ሲናሪዮችን በመውሰድ ሀገሪቱ በመጪው ዓመት መቋቋም የሚኖርባትን ተግዳሮቶች በተጨባጭ ለማስገንዘብ በሚችል ጥልቀት መካሄድ እንዳለበትም ወሰንኩኝ። ሰፋ ያለ ጥናት ለማካሄድ የመረጥኩት ለማሻሻያው ፕሮግራም ተቀባይነት ማግኘት አሳማኝ ሆኖ ለማቅረብ ብቻ አልነበረም። ኢኮኖሚው ባለፉት ዓመታት ባደገበት ምጣኔ ቢቀጥል ወደፊት ሊከሰቱ የሚችሉትን ችግሮች ለአገሪቱ መሪ አስቀድሞ ማመልከቱ በኢኮኖሚው ብቻ ሳይሆን በወታደራዊው፣ በፖለቲካዊው፣ በማኅበራዊ መስኮች ለሚወሰዱ እርምጃዎችና ውሳኔዎች ሁሉ እንደ ማስጠንቀቂያ ደውል ሊያገለግል እንደሚችል በመገመት ነበረ። በአጠቃላይ ጥናቱ በአጭር ጊዜ ሊወሰዱ የሚገባቸውን እርምጃዎች ለማመልከት ብቻ ሳይሆን የፖለቲካውን አመራር ለመሰረታዊ ለውጥ ለማዘጋጀት እንደ መጋረጃ ከፋች ወይም መንገድ ጠራጊ ሆኖ ሊያገለግል እንደሚችል ገምቼ ነበረ። በጥናቱ አካሄድ ላይ ግልጽ አቋም ከያዝኩኝ በኋላ የጥናቱ አርዕስት ወይም ስያሜ ምን ተብሎ ይቅረብ የሚለውን ለመወሰን ጥቂት ማሰብ ማሰላሰል ነበረብኝ። እዚህ ዝርዝር ውስጥ የገባሁት ለዛሬው ትውልድ በዚያ አብዮታዊ በሚባለው ዘመን እንደ ባለሙያ የነበሩብንን ተግዳሮቶች ለመረዳት ያስችላል በማለት ነው። ስለሆነም የጥናቱን አርዕስት እንደሚጠበቀው የኢኮኖሚ ማሻሻያ ፕሮግራም ወይም የኢኮኖሚውን እድገት ለማፋጠን ሊወሰዱ የሚገባቸው የፖሊሲ ማሻሻያዎች ወዘተ ማለቱ ገና ከመነሻው የማያስፈልግ አደጋ መጋበዝ ይሆን ነበረ። ይሄን እውነታ ግምት ውስጥ በማስገባት ጥናቱን የሥራ ስምሪት ፖሊሲ በሚል አርዕስት ለማካሄድ ወሰንኩኝ። የአርዕስቱ ምርጫ ሙያዊም ስልታዊም ነበረ። ከሙያ አንጻር ወደ ማሻሻያ ሐሳቦቹ ለመንደርደር አገሪቱ ከገጠሟት የሥራ ስምሪት ችግሮች መነሳቱ ኢኮኖሚው ለምን በቂ የሥራ ዕድል ሊፈጥር እንዳልቻለ በስፋት ለመተንተን ማለትም አጠቃላይ ማክሮ ፖሊሲውንም ሆነ የክፍለ ኢኮኖሚዎቹን ሁኔታ ለማየት ሰፊ ዕድል ይሰጣል። የወደፊቱን ሁኔታ ከመተንበይም አንጻር በመጪው ዓመት ከሕዝብ ቁጥር እድገትና ከትምህርት ማሰልጠኛ ተቋማት ወጥቶ ወደ ሥራ ገበያ የሚገባውን የሰው ኃይል ከኢኮኖሚው የሥራ ዕድል ከመፍጠር አቅም ትንበያ ጋር በማነጻጸር ማሳየቱ አገሪቱ በዚህ አንገብጋቢ ማኅበራዊ ጥያቄ ረገድ የሚገጥሟትን ችግሮች በግልጽ ለማመልከት ያስችላል። ከችግሩ ግዝፈት በመነሳት የኢኮኖሚውን የሥራ ዕድል የመፍጠር አቅም ለማጠናከር የሚያግዙ በሌላ ወቅት የማይደፈሩ አንዳንድ እርምጃዎችንና ሐሳቦችን ለማቅረብ አንጻራዊ ነጻነትም ሊያስገኝ ይችላል። ከስልት አንጻር እንዳጋጣሚ በወቅቱ በኢሰፓ ማዕከላዊ ኮሚቴ መደበኛ ስብሰባ በጸደቀው የኢኮኖሚ መምሪያ የ6 ወር ዕቅድ ውስጥ ከተያዙ ተግባሮች መካከል አንዱ የሥራ ስምሪት ፖሊሲ ጥናት ነበረ። የማሻሻያ ፕሮግራሙን በዚህ መንገድ በይፋ በጸደቀው ጥናት ሽፋን ማቅረቡ ስራውን ሕጋዊ ያደርገዋል። እርግጥ ይህ በራሱ ውሎ አድሮ ሊፈጠር ከሚችለው አደጋ ሊያድን ይችላል ማለት አልነበረም። ገና ከመነሻው የጥናቱን ይዘት የሚያመለክት አርዕስት መስጠቱ ግን ይሄ ሥራ እንዴትስ ሊታሰብ ቻለ ወደሚለው ጥያቄና ንትርክ ውስጥ ከመግባት ያድናል በማለት ነበረ። በተግባር እንዳየነውም በእርግጥም ስልቱ ሰርቷል ለማለት ይቻላል። ከፍ ሲል በተጠቀሱት የጥንቃቄ እርምጃዎች በመመስረት መስከረም 1980 ዓመተ ምህረት ጀምሮ ቢሮዬን ዘግቼ እኔው ራሴ ጥናቱን ማካሄድ ጀመርኩኝ።
እዚህ ውሳኔ ላይ ለምን እንደደረስኩ መግለጹ ጠቃሚ ይመስለኛል። በፓርቲው ማዕከላዊ ኮሚቴ የኢኮኖሚ መምሪያ ውስጥ በሁሉም መስኮች በጣም ጠንካራና የምተማመንባቸው ባለሙያዎች ነበሩ። ስለዚህ ጥናቱን በሚፈለገው ጥልቀት የሚያቀርቡ ባለሙያዎች እጥረት ወይም ጉድለት አልነበረብኝም። እኔም እንደ ከፍተኛ የአመራር አባል ጊዜን በሚሻሙ በርካታ ስብሰባዎችና ውይይቶችን መካፈሌ ግድ ነበረ። በዚህ የተጣበበ ጊዜ ውስጥ ጥናቱን በራሴ ለማካሄድ የወሰንኩት በሁለት ተጨባጭ ምክንያቶች በመገፋት ነበረ። አንደኛው ምክንያት ከማሻሻያ ፕሮግራም ፍልስፍና ጽንሰ ሐሳብ ጋር የተያያዘ ነው። ማሻሻያ ፕሮግራም በአንድ ነባር ወይም ስራ ላይ ባለ ፖለቲካ ስርዓት ውስጥ የተወሰኑ ችግሮችን ወይም ተግዳሮቶቹን ለማሻሻል የሚያግዙ የለውጥ ሐሳቦችን ለማቅረብ የሚካሄድ ተግባር ነው። ስለዚህ በመርህ ደረጃ የማሻሻያ ፕሮግራም ባለው የፖለቲካ ስርዓት በተለይም በፖለቲካው ከፍተኛ የአመራር አባሎች ተቀባይነት ሊያገኙና በስራ ላይ ሊውሉ የሚችሉ ሐሳቦችን እንጂ እንደ አብዮታዊ ወይም አዲስ መንግስት ምስረታ ለውጥ የሚጠይቁ እርምጃዎችን የሚያካትት አይደለም፣ ሊሆንም አይችልም። ከዚህ አንጻር ለፖለቲካው ከፍተኛ መዋቅር ባለኝ ቅርበትና ግንዛቤ ተቀባይነት ሊያገኙ የሚችሉ አማራጭ ሐሳቦች ላይ ለመድረስ ከባለሙያዎች ይልቅ የኔ አስተውሎት ወይም judgment የተሻለ ይሆናል የሚል ግምት ነበረኝ። ከዚህ በላይ በዚህ ምዕራፍ መግቢያ ላይ እንደገለጽኩት ዲሞክራሲያዊ ባልሆኑ ስርዓቶች ውስጥ የማሻሻያ ወይም የለውጥ ሐሳብ ለማራመድ መሞከሩ በተለያየ መልክ አደጋ ሊያስከትልም ይችላል። ስለዚህ ጥናቱን በራሴ ለማካሄድ የገፋፋኝ ሁለተኛው ምክንያት ባለሙያዎቹን ከአደጋ ለመከላከልና የሚመጣ አደጋ ካለም እንደ ሥራው ቀጥተኛ ተጠሪ መስዋዕትነቱን ለመቀበል ዝግጁ መሆን አለብኝ የሚል አቋም በመያዝ ነበረ። ከፍ ሲል በጠቀስኳቸው ምክንያቶች የተነሳ ጥናቱ በዋናነት የተካሄደው በእኔ ቢሆንም አግባብ ካላቸው የተወሰኑ የመምሪያው አባላት የሚፈለጉ መረጃዎችን ለማጠናቀርና ትንበያዎችን ለማካሄድ ሙያዊ ድጋፍ ማግኘት ነበረብኝ። በዚህ መሰረት በመነሻ ግምቶች ላይ በመስማማት በጥናቱ ውስጥ የተካተቱት አጠቃላይ ኢኮኖሚውን የሚመለከቱ ትንበያዎች በመምሪያው የማክሮ ኢኮኖሚ ዘርፍ ኃላፊ በሆነው በአቶ ኤፍሬም አሰበ፣ የሰው ኃይል ትንበያዎቹ ደግሞ በዚያው ዘርፍ የሰው ኃይል ልማትን በሚከታተለው ከፍተኛ ኢኮኖሚስት በአቶ ጌታቸው ሚናስ ነበር የተካሄዱት። ጥናቱ በሚስጥር መያዝ ስለነበረበት ከነዚህ ባለሙያዎች ውጪ በሌሎቹ የመምሪያ አባላትም ሆነ በተቀሩት የማዕከላዊ ኮሚቴ ሥራ ባልደረቦቼ ዘንድ ምንም የሚታወቅ ነገር አልነበረም። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ንባባችን ክፍል 63 አብቅቷል። በቀጣይ ክፍል 64ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁን እንድታጋሩን፣ የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድትደግፉ በአክብሮት እንጠይቃለን።